ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 23 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አሜሪካና እንግሊዝን ያስደሰተው የብልጽግናው መንግስት ውሳኔ የኑሮ ውድነቱን ማባባስ መጀመሩ ተሰምቷል። ይህን በሚመለከት ዝርዝር መረጃ ይዘናል። የአማራ ፋኖ በጎጃም በፈጸመው የደፈጣ ጥቃት ከብር ሸለቆ የወጡ አዲስ ምልምል ወታደሮችን በታትኗል። የአማራ ፋኖ ሸዋ እዝ ሴቶች ጉዳይ መምሪያ በወቅታዊ ጉዳይ ላይ ማብራሪያ ሰጥቷል። በከፋ ዞን የሚኖሩ የአማራ ተወላጆች በአገዛዙ ኃይሎች አካባቢውን ለቃችሁ ውጡ መባላቸውን በአካባቢው ነዋሪዎች ተገልጿል። ዝርዝሩን ይዘናል። በሲዳማ ክልል በተከሰተ የመሬት ናዳ የ11 ሰዎች ሕይወት አልፏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። አሜሪካና እንግሊዝን ያስደሰተው የብልጽግናው መንግስት ውሳኔ የኑሮ ውድነቱን ማባባስ መጀመሩ ተሰማ። ኢትዮጵያ ላለፉት 50 ዓመታት እነ አይኤምኤፍ እና ዓለም ባንክ በኢኮኖሚዋ ላይ ያለችውን አደገኛ ፍላጎት ሳታስነካ ብትቆይም የብልጽግናው አገዛዝ ግን ይህን የተቋማቱን የዘመናት ፍላጎት አሳክቷል። እንደ ተቋማቱ ፍላጎትም የአገር ውስጥ ምርቷ የደከመ የሆነችውን ሀገር የመገበያያ ብር በዶላር እንዲወሰን ተደርጓል። የዶላር ምንዛሬውን በግብይት ይወሰን ሲል ከትናንት በስቲያ ባወጣው መግለጫ አሳውቋል። በዚህም ዶላር እንደ ዘይትና ዱቄት በየሱቆቹ የሚሸጥ እንደሚሆን እየተጠበቀ ሲሆን በቀጣይም ኢትዮጵያውያን አንድ ፔስታል ሙሉ ብር ይዘው ወጥተው ግማሽ ኪሎ ቲማቲምና ድንች ገዝተው የሚመለሱበት ጊዜ መቅረቡን ያመላከተ ነው ተብሏል። የብልጽግናው አገዛዝም ይህን አደገኛ ውሳኔ የወሰነው ለድሮን መግዣና ለቤተ መንግስት መስሪያ የሚሆነውን ዶላር ለማግኘት ሲል መሆኑ ሀቅ ነው። በዚህም አብይ ላለፉት 5 ዓመታት ደጅ ሲጠኑበትና ተላላኪነት ሲማማሉበት የነበረው የአይኤምኤፍ ብድር መፈቀድ ጀምሯል። አሁን በአይኤምኤፍ ከተፈቀደው በ4 ዓመት የሚለቀቅ 3.4 ቢሊዮን ዶላር ውስጥ 1 ቢሊዮን ዶላሩን ለብልጽግና በአፋጣኝ ይተላለፋል ተብሏል። ታዲያ በኢትዮጵያ የዶላር ምንዛሬ ብሔራዊ ባንክ ሳይሆን ገበያው ይወስነው በተባለ ማግስት ዶላር በ30% ሲጨምር፣ በአንጻሩ ብር በ30% ቀንሶ አድሯል። አዲሱ የውጭ ምንዛሬ ገበያ እንኳን ደስ ያላችሁ የሚያስብል አይደለም ሲሉ የሚገልጹት ደግሞ የምጣኔ ሀብት ምሁር ክቡር ገና ናቸው። ክቡር ገና በተለይም ደግሞ ገበያ መር ምንዛሬ የብዙ የመግዛት አቅምን እያዳከመ የዶላርን የመግዛት ዋጋ ከፍ እያደረገው ሲሄድ ድርጅቶችን ይጎዳል ያሉ ሲሆን ምክንያቱም የሚያስገቡትን ግብዓት በውጭ ምንዛሬ ስለሚያስመጡ አገር ቤት ገብቶ ከተመረተ በኋላ ለሸማቹ የሚቀርብበት ዋጋ ከፍ ማለቱ አይቀርም። ይህ ደግሞ የኑሮ ሁኔታውን የበለጠ ያናጋዋል ይላሉ። ስለተሰጠው ብድር የተጠየቁት ክቡር ገና ይህ ገንዘብ ድጋፍ አይመስለኝም፣ በብድር መልክ የተጠቀሰው ገንዘብ ሊመጣ ይችላል ነው የተባለው። በአንድ ጊዜ የሚሰጥ ገንዘብ አይደለም፣ እየተለካ ውጤቱ እየታየ የጠየቁት ለውጥ ስራ ላይ መዋሉን እያረጋገጡ ሲመጡ ነው ይህ ገንዘብ የሚለቀቀው። አይኤምኤፍ እና የዓለም ባንክ ይህን የሚያደርጉት ለኢትዮጵያ በጎ ለመስራት ብለው እንዳልሆነ መታወቅ አለበት። ይህ በሌላው ዓለም የታየ ነገር ነው ሲሉም የሁኔታውን አደገኛነት ያስረዳሉ። ይሁን እንጂ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ትናንት ባወጣው መግለጫ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት የአገሪቱን የማክሮ ኢኮኖሚ መዛባት ለመፍታት አስፈላጊ እርምጃ ነው ሲል ገልጾታል። የዩኬ መንግስት በበኩሉ የኢትዮጵያ ረጅም ጊዜ አጋር እንደመሆኗ ለኢትዮጵያ ብልጽግናና መረጋጋት ጠንካራ ድጋፉን ይቀጥላል ሲል አቋሙን ገልጿል። እነዚህ ሁለቱ ሀገራት የዓለምን ገበያ እየመሩ ያሉት ዶላርና ፓውንድ ባለቤቶች ናቸው። ታዲያ ብልጽግና አገዛዝ ከባድ ውሳኔ የሀገራቸው መገበያያ የሆኑት ገንዘቦች በኢትዮጵያ በከፍተኛ ሁኔታ ምንዛሪያቸው እንዲጨምር ያደረገ ውሳኔ በመወሰኑ ደስታቸውን እየገለጹ ነው። ይሁን እንጂ የሀገራቸው ገንዘብ እንዲያሽቆለቁል የተደረገባቸው ኢትዮጵያውያን በሚከፍሉት ግብር በሚተዳደሩ ሚዲያዎች እንኳን ደስ ያላችሁ የሚል ስላቅ ሲሰሙ እጅጉን አስደንግጧል። በዚህ ሁሉ መሀል ግን ከዚህ የአብይ አህመድ ውሳኔ በኋላ በትናንትናውና በዛሬው ዕለት አንዳንድ እቃዎች ላይ ከፍተኛ የዋጋ ጭማሬ ታይቷል። በአዲስ አበባ በተለይም በኤሌክትሮኒክስ እቃዎች ላይ የዋጋ ጭማሬ ሲታይ፣ የመኪና አስመጪዎች ደግሞ ዶላር ከዚህ በላይ ይጨምራል በሚል ሽያጭ እያቆሙ መሆኑን ሰምተናል። አንዳንድ ሸቀጦች ላይም ከፍተኛ ጭማሪ እየታየ ነው።
የአማራ ፋኖ በጎጃም በፈጸመው የደፈጣ ጥቃት ከብር ሸለቆ የወጡ አዲስ ምልምል ወታደሮችን በታተነ። በአማራ ትግል ውስጥ የባንዳነት ሚና እየተጫወቱ ያሉ አካላትን በያሉበት እየያዝን አይቀጡ ቅጣት እየቀጣን ነው ሲል የአማራ ፋኖ በጎጃም የመብረቁ ብርጌድ አመራር ፋኖ መዝገቡ ገልጿል። ሰሞኑን በምስራቅ ጎጃም በተካሄዱ ውጊያዎችም የአማራ ፋኖ በጎጃም ከፍተኛ ድል ተቀናጅቷል ሲል አመራሩ ተናግሯል። በሰሞኑ ውጊያም በምስራቅ ጎጃም አንድ አካባቢ ብቻ ከ300 በላይ የብልጽግና ጦር በፋኖ ተገድሏል። እንዲሁም በቅርብ ቀናት ውስጥ የምንቆጣጠራቸው አካባቢዎች አሉ ሲል ወታደራዊ ሚስጥር በመሆን ቦታዎችን ከመግለጽ ተቆጥበዋል። በአገዛዙ ገንዘብ ተገዝተው በፋኖ ስም በህዝቡ ላይ መከራ የሚያደርሱና ትግሉን የሚያሰናክሉ አካላትን ለይተን እየያዝን ነው፣ የተቀሩትም ራሳቸውን ከዚህ ተግባራቸው እንዲቆጠቡ ሲል አሳስቧል። አገዛዙ በጎጃም ያለውን ኃይል ሁሉ አስገብቶ ቢዋጋም በደብረ ኤልያስ ብቻ ከ300 በላይ ኃይሉ ተደምስሷል ብሏል።
በሁሉም ቦታ ወጥ የሆነ የፋኖ መሪዎቻችን እየተነጋገሩበት ስለሆነ አሪፍ ቁመና ላይ ነው የምንገኘው እና ይህን ተከትሎ ምንድን ነው በተለያዩ ቦታዎች እንግዲህ ሰሞኑንም የአዳዲስ ነገሮችን እንግዲህ መቼ ይሁን መቼ ይሁን በግልጽ መናገር ባንችልም ቦታዎችን የተለያዩ ቦታዎችን የመቆጣጠር አቅሙም ሞራኑም ስላለን በቅርብ ሰዓት እንቆጣጠራለን ብዬ አስባለሁ። ከዚህ በተጨማሪ የምናገረው ምንድን ነው፣ አንዳንድ ሆዳደር ባንዳዎች አሉ። አማራ ታጋይ ነን መስለው አማራ ፋኖ ነን በማለት ግን የሚሰሩ ለመንግስት ኃይሎች አሉ። መንግስት ያደራጃቸው፣ የመንግስት እጁ ያለባቸው፣ ተከፋይ የመንግስት እጅ ያለባቸው እንዲህ ጥላታችንን በአጭር ሰዓት ውስጥ እያንኮታኮት እየያዝን እንገኛለን እና ከደብረ ኤልያስ አካባቢ እንግዲህ ወደ 300 ምናምን አካባቢ የጥላት ኃይል ነው የተደመሰሰው። በአማኑኤል በተመሳሳይ እንደዛ ነው እና አለ የለ የሚለውን ሙሉ ጎጃም አስገብቶ ጎጃምን አንበረከካለሁ። ጎጃም አይንበረከክም። የበላይ ዘለቀ ሀገር መሆኑን አያውቁም ማለት ነው። አይቀጡ ቅጣት የቀጠልንበት በቀል የተጀመርንበት ሰዓት ነው እና ሁሉም አመራር ከወገኑ ጋርና ሁሉም ፖሊስ ወጥቶ ሁሉም ሚሊሻ ወጥቶ ከወገኑ ጋር እንዲቆም ጥሪያችን እናስተላልፋለን። ይሄ ትግል የዘመነ ትግል አይደለም፣ የራሴ ትግል ነው። ይሄ ትግል የእስክንድር ትግል አይደለም።
በተመሳሳይ በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባዬ ከኤቢሲ ጋር ባደረገው ቆይታ የአባይ ሸለቆ ብርጌድ ፋኖዎች ከብር ሸለቆ የወጡ አዲስ የብርሃኑ ጁላ ወታደሮችን በመርጦ ለማርያም አቅራቢያ በሰፈሩበት ካምፕ ላይ ጥቃት ፈጽሞ ከፍተኛ ኪሳራ አድርሰዋል ሲል ገልጿል። በዚህ ጥቃት በርካታ ያገዛዙ ኃይሎች ተማርከዋል፣ ቀላል የማይባሉት ደግሞ ተገድሏል ያለው ፋኖ ባዬ በፋኖ አባላት ላይ የደረሰ ጉዳት የለም ብሏል። በተጨማሪም የፋኖ ኃይሎች ከፍተኛ ተተኳሽ ከዚህ ኦፕሬሽን ማግኘታቸውን የገለጸው የፋኖ ቃል አቀባዩ ከብር ሸለቆ የወጡት የአገዛዙ ወታደሮች ህጻናት ጭምር መሆናቸውን አንስቷል።
ህጻናት በደንብ የያዘ የጠላት ኃይልም ነበረ። ዶማ ላይ ተጠባባቂ ኃይል አስቀምጦ ነበረ። ከሌሊቱ 9 ሰዓት ጀምሮ እነዚህ ሁለት አደገኛ የሚባሉ ካምፖችን ከበባ በማድረግ ከሌሊቱ 11 ሰዓት ጀምሮ ነው ጥቃት የተፈጸመው። በቦምብ በመምታት በድንጋጤ ካምፑን ለቀው ሲወጡ ነው ጥቃት እንዲፈጸም የተደረገው። በዚህ ሂደት ግቢው ሙሉ ለሙሉ ከበባ በማድረግ ምሽጎችን ከ9 ሰዓት ጀምሮ በማዘጋጀት ጠላት በድንጋጤ ካምፑን ለቆ ሲወጣ ነው ከፍተኛ ጥቃትና ምት የተፈጸመበት። ይህ በጣም አደገኛ የሆነውን ካምፕ ሰብሮ በመግባት የተደረገ ጥቃት ነው። በዚህ ሂደት በርካቶች መሳሪያ ተነስተዋል። የአገዛዙ አገልጋዮች ተማርከዋል። ብዙዎች ደግሞ ቁስለኛ ሆነው ወደ ሆስፒታል እየተመላለሱበት የነበረ ሂደት ነው ያለው። ከዚህ ጋር ተያይዞ ከተማው ላይ ከፍተኛ ውጥረት ነበር። ጥቃቱም በጣም አስደንጋጭ የነበረ ነው። ሌሊት የተፈጸመም ጥቃት ከመደረጉ ከመሆኑ አኳያ በወገን በኩል የደረሰ ምንም ጉዳት አልነበረም። የተጠናና በደንብ በስትራቴጂ የተነደፈ ጥቃት ነው የተፈጸመው።
የአማራ ፋኖ ሸዋ እዝ ሴቶች ጉዳይ መምሪያ በወቅታዊ ጉዳይ ላይ ማብራሪያ ሰጠ። የአማራ ፋኖ ሸዋ እዝ ሴቶች ጉዳይ መምሪያ በክፍሉ ኃላፊ ፋኒት ትንቢት ኃይለማርያም በኩል ወቅታዊ ጉዳዮችን የሚመለከት መግለጫ ሰጥቷል። ትንቢት በመግለጫዋ የአማራን ሕዝብን ትግል የፋኖን ጭንብል ለብሰው ለማኮላሸት እየሰሩ ያሉ ግለሰቦችና ቡድኖች እንዳሉ ተገንዝበናል ብላለች። የአማራ ሕዝብ ዋጋ የከፈለበትን ትግል ዳር እንዳይደርስ እየሰሩ ነው ላለቻቸው አካላት ከድርጊታቸው እንዲታቀቡ ጥሪ አቅርባለች።
ሸዋ እዝ የሴቶች ጉዳይ መምሪያ የተሰጠ ወቅታዊ መግለጫ። እንደሚታወቀው ዘር አጥፊ የብልጽግና ስርዓት በአማራ ሕዝብ ላይ ጦርነት ካወጀ ሰነባብቷል። ስለሆነም የአማራ ሕዝብ ጾታ ሳይገድበው ይህን ዘረኛ መንጋ እየደመሰሰ እያፈረሰና የወንበዴው ስርዓት ጭንቅላቱን ተመቶ ከእግሩ እየተንደፋደፈ ባለበት ወቅት የፋኖን ጭንብል ለብሳችሁ ትግሉን ለማኮላሸት የምትንቀሳቀሱ ቡድኖች እና ግለሰቦች እንዳላችሁ ተመልክተናል። ሆኖም ግን የታላቁን የአማራ ሕዝብ ትግል ሊጠልፍ የተነሳ ማንኛውም አካል መጀመሪያ እንጂ መጨረሻ እንደሌለው ከታሪክ እንረዳለን። ይሁንና የአማራ ሕዝብ ዋጋ የከፈለበትን ትግል ከዳር እንዳይደርስ ዳግም ባርነት እንዲመጣ የፈቀዳችሁ ወንበዴዎች ከእኩይ ተግባራችሁ እንድትቆጠቡ፣ ካልሆነ ግን ነገ የአማራ ሕዝብ የታሪክ ተወቃሽ እንደሚያደርጋችሁ ተገንዝባችሁ ከምታራምዱት አላስፈላጊ አካሄድ እንድትቆጠቡ መልእክታችንን እናስተላልፋለን። ክብር ለተሰዉት፣ ድል ለአማራ ሕዝብ። የአማራ ፋኖ ሸዋ የሴቶች ጉዳይ መምሪያ ዘርፍ ኃላፊ ቀኛዝማች ትንቢት ኃይለማርያም።
በከፋ ዞን የሚኖሩ የአማራ ተወላጆች በአገዛዙ ኃይሎች አካባቢውን ለቃችሁ ውጡ መባላቸው ተሰማ። በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጊምቢ ወረዳ ባለፈው ሳምንት በሁለት ግለሰቦች መካከል በተፈጠረ ግጭት ለዘመናት ሲኖሩ የነበሩ አማራዎች አካባቢውን ለቀው እንዲወጡ በብልጽግናው አገዛዝ ታዟል። በጊምቦ ወረዳ በተለይም ሾምባ ግራዋ ቀበሌ የሚገኙ አገዛዙ ተላላኪ አመራሮች ስብሰባዎችን በመጥራት የአማራውን መሳሪያ እየቀሙና ከአካባቢው ለቀው እንዲወጡ እያዘዙ መሆኑ ተሰምቷል። የአካባቢው ነዋሪዎች እንደሚሉት በግለሰቦች መካከል የተነሳውን ጸብ ወደ ብሔር ቀይረው አማራውን እያሰቃዩ ነው። አመራሮቹ የከፋንና የአማራን ሕዝብ ስብሰባ ጠርተው ሕዝቡን የሚያቃቅር ተግባር እየፈጸሙ ነው ሲሉ ነዋሪዎች ያስረዳሉ። እንዲሁም በስብሰባ ላይ ጭምር በመሳሪያ አፈሙዝና በዱላ እንደሚመታቱ ነው የተናገሩት።
አዲሱ ክልል ደቡብ ምዕራብ ኢትዮጵያ ከከፋ ዞን ጊምቦ ወረዳ ከሾምባ ግራዋ ቀበሌ ነው። እየተፈጠረ ያለው ነገር ምንድን ነው? በግለሰቦች ጸብ በተነሳ ወደ ብሔር አዙረውት የአማራ ተወላጅን እያሰቃዩ ነው ያሉት። አሁን በቀን 20 እና በቀን 21 ትናንትናና ከትናንትና ወዲያ ማለት ነው የሆነ ያለው ነገር ምንድን ነው? የቀበሌ ላይ ያሉትን ሰብስበው አማራውንም ከፋውንም ሰብስበው ከፎች አማሮችን እየጠቆሙ መሳሪያ ያላችሁ አውጡ እያሉ በሚገርም ሁኔታ 6 ፖሊስ ነው ያለው ከአንድ ልዩ ኃይል ጋር መጥተው አማራን እያሳጡ በሀገራችሁ ግቡ እያሉ በአደባባይ በህዝብ መሀል እናንተ ቆዶች ድሮ ረሀብተኛ ነበራችሁ፣ ራብ አስቸግሯችሁ እዚህ መጣችሁ፣ ነገር ግን አሁን ጥጋባችሁ አላስቀምጣችሁ አለ። ይህን መሳሪያ የምታጠቁኛ ልትገሉ ነው እንዴ እያሉ ህዝቡን እያሰቃዩ በሚገርም ሁኔታ እኔ ሰው ሲመታ ማቀው በሰደፍ ነው፣ ሰደፍ ነው የሚመታው፣ በሰደፍ ማለት ነው። ግን እየሆነ ያለው በአፈሙዝ ነው። የስንት አርሶ አደር ጀርባ በአፈሙዝ እንደተወጋ እኔ ባይን አይቻልም። ስብሰባ ላይ ነበርኩኝ። እያለቀስን ነው ዝም ያልነው። በጣም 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 ከባድ ሁኔታ ውስጥ ነው ያለ ነው። ዱላውማ በቃ እሱ normal ሆኗል። ዱላው ተለምዷል። አንድ ሰው ቀና ብሎ የሚናገር የለም። ብንናገርም የሚሰማን የለም።
አክለውም የአካባቢው የአማራ ተወላጆች ቀና ብለን መንቀሳቀስ አልቻልንም ያሉ ሲሆን ወንጀላችን አማራ መሆናችን ብቻ ነው ሲሉ ይገልጻሉ። መሳሪያ አስረክቡ ተባልን የሚሉት ነዋሪዎቹ መሳሪያ ስናስረክብ ደግሞ ያላችሁ ይህ ብቻ አይደለም፣ ያላችሁን ተጨማሪ አምጡ ተብለን እንደባደባለን ይላሉ። አካባቢውን ለቃችሁ ሂዱ ይሉናል፣ ወዴት እንደምንሄድ እንኳን አናውቅም የሚሉት ነዋሪዎቹ አሁን ላይ የሚፈጸምብን ድብደባ በሰው ላይ የሚፈጸም አይደለም ሲሉ ይገልጻሉ።
አንገታችን ደፍተን ያለ ነው እና ቢያንስ ይሄ ነገር መቆም አለበት ብለን ለወረዳ አመራር ብንደውል፣ ለዞን ብንደውል፣ ለክልል ብንደውል ትጥቅ አላችሁ ፍቱ ነው የሚባለው። እሺ ትጥቅ አላችሁ ካለን በሰላማዊ መንገድ እናስረክባለን ብንል አይ አንድ በህጋዊ መንገድ ካላችሁ አንድ ደግሞ በድብቅ ይኖራቸዋል። ስለዚህ እናንተ የምታወጡት ስትቀጠቀጡ ነው እየተባለ ትናንትና ሲቀጠቅጡ ውለዋል። ከትናንትና ወዲያም ሲቀጠቅጡ ውለዋል። ዛሬ ሰኞን አሰርፈው ነገም ይቀጥላል። ዛሬ ሰኞ ከየትም ገብታችሁ ከቆፈራችሁ ከደበቃችሁበት አውጥታችሁ ማክሰኞ ይዛችሁ ነው፣ ካላመጣችሁ አሁንም ስቃዩ ይቀጥላል እየተባለ ነው ያለው እና በጊምቦ ወረዳ በሾማ ግራዋ ቀበሌ እየተፈጸመ ያለ ግፍ እንዴት ብዬ እንደምነግራችሁ አላውቅም። በጣም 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 ዘግናኝ፣ በጣም ዘግናኝ።
ሰው እንደዛ ሲደበደብ ማየት እኔ በጣም ያማል ያማል። እንስሳ እንኳን እንደዛ አይመታም አይደለም የሰው ልጅ ቀርቶ ማለት ነው። እኛ ምን እንደጠፋን አናውቅም። እነሱ ግን በቃ አማራ አማራ ቤትም ብንሄድ በቃ እየተሰቃየን ያለ ነው። መደብደባቸው ሳያንስ ደግሞ ዘረፋ፣ ቤት ይዘረፋል፣ ንብረት ያቃጥላሉ። እንዴት ማድረግ እንደምንችል እኛም ግራ ገብቶን ያለ ነው። ሂዱ ይላሉ። ወዴት እንደምንሄድም አናውቅም። ወይ እዚሁ ገለው ቢጨርሱን ይሻለን ነበር።
በሲዳማ ክልል በተከሰተ የመሬት ናዳ የ11 ሰዎች ሕይወት ማለፉ ተሰማ። በሲዳማ ክልል በተከሰተው የመሬት መንሸራተትና የውሃ ሙላት አደጋ የሞቱ ዜጎች 11 መሆኑን የሲዳማ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ አበራ ዊላ ነግረውኛል ሲል ቲክቫህ ኢትዮጵያ ዘግቧል። ከዚህ ውስጥ ዘጠኙ የሁለት አባወራ ቤተሰቦች ሲሆኑ አንዱ አምስት፣ አንዱ ደግሞ ሶስት ቤተሰቦቻቸውን ማጣታቸውን ገልጸዋል። አንድ ግለሰብ ከገበያ ሲመለስ ከተራራ የወረደ ናዳ ላዩ ላይ በማረፉ ለህልፈት እንደዳረገው ገልጸዋል። ከዚህም በተጨማሪ ደግሞ በቡራ ወረዳ ወንዝ ሞልቶ ከአቅጣጫ ውጪ በመፍሰስ በአካባቢው ያለ ቤት ውስጥ በመግባት ሁለት ልጆችን ሕይወት መቅጠፉን ተናግረዋል። ከአካባቢው ተራራማነትና ያለማቋረጥ ከዘነበው ዝናብ ጋር ተያይዞ አሁን ላይ ተጨማሪ አደጋዎች ይከሰታሉ ተብሎ ስጋት አለ። ስጋት ያለባቸው አካባቢዎች ናቸው ተብለው ከተለዩ ስድስት ወረዳዎች የሚኖሩ ዜጎችን የማውጣት ስራ መጀመሩን ጠቁመዋል። ከቀያቸው ከተነሱት ራቅ ያለ ቦታ ዘመድ ያለው ወደዛ ሲሄድ፣ ሌሎች በትምህርት ቤቶች፣ በቤተ እምነቶችና መሰል ቦታዎች እየተጠለሉ መሆኑን ገልጸዋል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ከሰሞኑ በተከሰተ የመሬት ናዳ ከ250 በላይ ሰዎች መሞታቸው ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።